بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ሴት ልጅ እራሷ እገሌን ዳረኝ ብላ ወላጆቿን መጠየቅ ወይንም እገሌ ጋር አንተን እኔ ላገባህ እፈልጋለሁኝና የመረጥከኝ እንደሆነ እንተያይ ምን ይመስላል ብላ ማቅረብ ነውር ነው ወይስ አይደለም? በሰሃባዎች ዘመን ተደርጓል ወይስ አልተደረገም? ከተደረገ አንቺ ከሰሃባዎች አትሻይም። ሰሃቢያት ረዲየላሁ ዐንሁና አጅመዒን ራሳቸውን ለትዳር አሳልፈው ሰጥተዋል። አግባኝ ብለው ጠይቀዋል። ከጠየቁ ልጠይቅ፣ ያንቺም ግድ የለሽም። ካልጠየቁ እነሱ ያልሰሩትን አትስሪ፣ ይቅርብሽ። እነሱ ሰሩት ማለት ደግሞ ነውር ያለ መሆኑን ያሳየናል። ምክንያቱም እነሱ ናቸው ለኛ ቁድዋችንና። በአሁኑ ዘመን ሴቶች ገርቦችን ወይም አውሮፓውያንን or ሌላ የውጭ ሀገር የውጭ ዓለም ሰዎችን ስነ ምግባር በመላበስ እነሱ የሚሰሩት ስራ ሁሉ እድገትና ብልጽግና ብለው ብለን ስለምናስብ ሴቶች ወደ ፋሒሻ ወደ ብልግና ራሳቸውን አሳልፈው ለመስጠት አንዳንድ ሴቶች ነውር መስሎ አይታያቸውም። ራሳቸውን ማዝቀጥና ማውረድ መስሎ አይታያቸውም። ግን የጥሩ ሙተደይን የሆነ ወንድ አይተው ምን ይመስልሃል ብንጋባ ብሎ መጠየቅ ግን ውርደት መስሎ ይታያቸዋል። ይሄን ነገር ብዙም አይደፍሩትም። ለምን ፋሒሻ መድፈሩን እየቻልሽ ይሄኛውን መድፈር ለምን አቃተሽ አንቺ? ለምን በቃል በአንደበትሽ ራስሽ በቃ አንተ ማንነትህ ተመችቶኛልና ማንነቴ ከተመቸህ ብንጋባ ምን ይመስልሃል ብለሽ መጠየቁ የቱ ጋር ነው ነውሩ? ምንም ነውር የለውም። ነውር ቢኖረው ሰሃባዎች አይሰሩትም ነበር። ይልቁኑ ነውሩ ራስን ለብልግና አሳልፎ መስጠቱ ነው ነውሩ። ኢንሻአላህ ሙተደይና ሙስሊም የሆነች ሴት ጥሩ ሴት ጋር ይሄ አይገኝም። አንዳንድ ጊዜ የሚገኘውን ነው ጠቀስ ያደረኩትና ኢንሻአላህ እናንተ ዘንድ አይልም። እናንተ ምናልባት ነውር ነው ብላችሁ ታስቡ ይሆናል። የአነስ ኢብኑ ማሊክ ልጅ ረዲየላሁ ዐንሁማ ይሄ ነገር ነውር ስለመሆኑም ተናገሩ። የዚያኔ አነስ መልስ ሰጧቸው። ያንን እኒ قال ولقد ظنت بنت أنس بن مالك رضي الله عنه أن المرأة التي عرضت نفسها هي المرأة التي قلت حياؤها የሚል ስሜት ያድርባታል። ራሷን አሳልፋ የምትሰጥ ሴት እቺ ነውረ ቢስ ናት፣ ሐያ የሌላት ናት፣ እፍረት የሚባል ነገር የማታቅ ናት የሚል ስሜት አላት። ግን ነብዩ አነስ ረዲየላሁ ዐንሁ ወአርዳ ምልስ አድርገው no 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 እንደዛ አይደለም አሉ። قال عن ثابت البناني قال كنت عند أنس وعنده ابنته قالت አነስ ዘንዳ አብሬ ነበርኩኝና እሱም አጠገብ ልጅየው አብራቸው ነበረች። قال أنس جاءت امرأة إلى رسول الله صلى الله عليه وسلم تعرض عليه نفسها። አንድ ሴትዮ መጣችና ነቢዩን ሰለላሁ ዐለይሂ ወሰለም ምን ይመስሉሃል እኔም ቢያገቡኝ ብላ ጠየቀቻቸው። የዚያኔ ልጅየው ምን አለች? ያ አላህ ያ አላህ አለች ልጅቷ። قالت يا رسول الله ألك بي حاجة ብላ ነበርና የጠየቀችውና ልጅቷ ምን አለች? ما أقل حياءها፣ እሬ ምን አይነት አይነ ደረቅ ናት አቦ ብላ አለች። እቺ ሀያ የሌላት ሴት ናት፣ እኔ ብሆን አላደርገውም አለች። طيب ዋ ሰውአታ እንዴት ያለ ነውር ነው አቦ፣ እረረረረረ የማይደረግ ነገር ብላ ዝግንን አላት። قال አነስ ረዲየላሁ ዐንሁ هي خير منك ልታቂ ይገባል፣ እሷ ካንቺ ትሻላለች ብሎ አላት። አየህ አንቺ ነውር ነው ብለሽ ራስሽን ከዚህ የምትኮፍሽውና ከፍ ከፍ የምታደርጊው እሷ ግን ካንቺ በጣም ትሻላለች። ለምን ካልሽ فإنها رغبت نفسها على النبي صلى الله في النبي صلى الله عليه وسلم እሷ እኮ ነቢዩን እኮ ነው የከጀለችው ሰለላሁ ዐለይሂ ወሰለም። እንደገና መታ እኮ ነው ጠይቃ ፈአረضت ነፍሰሃ ዐለይህ እሱን እሳቸውን አግቡኝ ብላ እኮ ነው የጠየቀችው። የቱ ጋ ነው ነውሩ? አንቺ ነሽ እንጂ ነውራማዋ ብለው አሏት። طيب አነስ ረዲየላሁ ዐንሁ ወአርዳህ ሴት ልጅ አግባኝ ብላ መጠየቋ ያ የሚጠየቀው አካል ሚን አህሊል ኸይር ከሆነ ነውር አይደለም ብለው መለሱባት አይደል? ነቢዩም ሰለላሁ ዐለይሂ ወሰለም እንዲያገቡኝ እፈልጋለሁኝና ምን ይመስሉታል ብላ ስትላቸው ይሄ ሐራም ነው፣ ነውር ነው፣ ዐይብ ነው፣ እንደዚህ አይባልምና እንዳትይ ብለው አልመለሱባትም። ይህንን አስመልክቶ ከዚህ ጋር ተያያዥ የሆኑ ሐዲሶችን ለመዘርዘር ብለው ኢማሙ አልቡኻሪ ረሕመቱላሂ ዐለይህ ባቡ ዐርድ ልመርዐቲ ነፍሰሃ ዐለ ረጁል ሳሊሕ የሚል ባብ አላቸው። አንድ ሴት ራሷን ለጥሩ ወንድ አሳልፋ መስጠትና አግባኝ ብላ መጠየቋ በኢስላም እንዴት ይታያል፣ ጠቀሜታው ምንድን ነው ብለው የራሱን የሆነ ርዕስ አዘጋጅተውለት አንድ ባብ አዘጋጅተው በዚህ መልኩ አስቀምጠውታል። ስለዚህ ነውር አይደለምና ሴትም ራሷን አሳልፋ መስጠት አለባት። ወላጆችም ልጆቻቸውን አሳልፈው መስጠት መቻል አለባቸው። ወላጆች አሳልፈው መስጠታቸው የበለጠ ደግሞ ተወዳጅ ይሆናል። እንዴት ያላችሁ እንደሆነ ሴት ብዙ ጊዜ ደካማ ናትና ለሷ የሚበጃት ማን ነው ምንድነው ስለማታቅ ልትሳሳት ትችላለች። የላይ ገጽታውን አነጋገሩን ምናምን በማየት ልትሸወድ ትችላ ይሆናል። ወላጆች ግን ለልጃቸው የሚበጃቸው ምንድነው፣ የትኛውን መስፈርት ያሟላ ነው ስለሚለው በደንብ አድርገው አጥንተው ነው እገሌን ልጄን ልዳርክ ብለው የሚሉትና ወላጆች ቢመርጡ ነው የሚሻለው። ኢስላም በዚህ ዙሪያ ላይ ሰፋ አድርጎ አስተምሯል።